ዛሬ ልዩና ጣፋጭ የሆነ የእንቁላል ስልስ እንዴት እንደምታዘጋጁ አሳያችኋለሁ። ለማዘጋጀት በጣም ቀላል ስለሆነ ሁላችሁም ለቁርስ በቤታችሁ ሞክሩት። የእንቁላል ስልሱን ለማዘጋጀት ከምንጠቀማቸው ግብአቶች መካከል ቲማቲም አንዱ ሲሆን ቆንጆና የተሻለ ጣዕም ማግኘት ለምትፈልጉ ብስል ቲማቲም ብትጠቀሙ መክራችኋለሁ። ከቲማቲሙ በተጨማሪ በዋነኝነት 3 የአበሻ እንቁላሎችን እንጠቀማለን። በተጨማሪ አንድ የሾርባ ማንኪያ ደቆ የተከተፈ ነጭ ሽንኩርትና 2 የሾርባ ማንኪያ የቲማቲም ድልህ እንጠቀማለን። ከነዚህ ግብአቶች በተጨማሪ ሌሎች የምንጨምራቸውን ግብአቶች መጠንና አይነት ቪዲዮን እየሰራው ነግራችኋለሁ። ይህ ምስሉ ላይ የምትመለከቱት ደግሞ ከእንቁላል ስልሱ ጋር እንደ ማባያ አድርጌ ያቀረብኩት ቂጣ ነው። ይህ ቂጣ እንዴት እንደሚዘጋጅ መማር ለምትፈልጉ የመለኛ ተከታታዮች ከዚህ በፊት በመለኛ ገጽ ስላሳየናችሁ ሩቅ ሳትሄዱ እዚሁ ገጻችን ላይ መመልከት ትችላላችሁ። ቂጣውን ከማባያነት በተጨማሪ ለሸዋርማ፣ ለራፕ እንዲሁም ለቡሪቶ ለመሰሉ ምግቦች መጠቀም ትችላላችሁ። አስቀድማችሁ ቲማቲሙን ታዘጋጃላችሁ። ቲማቲሙን ለማዘጋጀት ግንዱን ማውጣት ስላለብን አስቀድማችሁ ለሁለት ተሰነጥቁትና ጫፍ ላይ የሚገኘውን አንጓ ነጥላችሁ ታወጣላችሁ። ከአንጓው በተጨማሪ የቲማቲም ፍሬውን መመገብ ካልፈለጋችሁ እዚህ ጋር ነጥላችሁ ማውጣት ትችላላችሁ። የቲማቲሙ አንጓ ከወጣ በኋላ ይህንን ይመስላል። አሁን መጥበሻ ላይ 3 የሾርባ ማንኪያ ዘይት ትጨምራላችሁ። ዘይቱን በከፍተኛ ሙቀት ካጋላችሁት በኋላ ለሁለት ሰንጥቃችሁ ያዘጋጃችሁትን ቲማቲም በሆዱ በኩል አርጋችሁ አንድ በአንድ ትጨምራላችሁ። እዚህ ጋር ቲማቲሙን ስትጨምሩ ዘይቱ ሊፈናጠር ስለሚችል አንድ በአንድ ከእናንተ ራቅ አርጋችሁ መጨመር ይኖርባችኋል። ቲማቲሙን በዚህ መልኩ መጥበስ ካልፈለጋችሁ ደግሞ አስቀድማችሁ ልጣጩን ልጣችሁ ከትፋችሁ መጨመር ትችላላችሁ። ነገር ግን የጣዕም ልዩነት ስላለው የተጠበሰ ቲማቲም ቃና የምትወዱ ከሆነ በዚህ መልኩ ማዘጋጀት ይኖርባችኋል። አሁን የቲማቲሙ ልጣጭ በቀላሉ እንዲላጥላችሁ መጥበሻውን ከድናችሁ በእንፋሎት ታበስሉታላችሁ። ምግብ የምታዘጋጁበት ጠረጴዛ እንዳይበላሽባችሁ ሁልጊዜ እንደምናደርገው ማማሰያችሁን የሻይ ብርጭቆ ማስቀመጫ ላይ እያሳረፋችሁ ማዘጋጀት ትችላላችሁ። ቲማቲሙን ከድናችሁ በከፍተኛ ሙቀት ቢያንስ ለ3 ደቂቃ ከጠበሳችሁት በኋላ ልጣጩ ከቲማቲሙ በደንብ እየተለያየላችሁ ይመጣል። ነገር ግን ሁላችንም ቤት የሚገኘው የምድጃ የማብሰል ኃይል ሊለያይ ስለሚችል መሃል ላይ እየከፈታችሁ መመልከት ይኖርባችኋል። እኔ ለ3 ደቂቃ ያህል ከጠበስኩት በኋላ ምስሉ ላይ እንደምትመለከቱት ልጣጩ ከቲማቲሙ ተለይቶልኛል። እናንተም በዚህ መልኩ ከተጠበሰላችሁ በኋላ የምግብ መቆንጠጫ በመጠቀም እያንዳንዱን ልጣጭ ተጠንቅቃችሁ ታነሳላችሁ። እዚህ ጋር ስትልጡት የዘይት ፍንጣሪ እንዳያቃጥላችሁ መጠንቀቅ ይኖርባችኋል። ነገር ግን ልምዱ ከሌላችሁ ቅድም በነገርኳችሁ መሰረት ቲማቲሙን ልጣችሁ ማብሰል ትችላላችሁ። ይህን የእንቁላል ስልስ በየቤታችሁ ከሞከራችሁት የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እየቀረጻችሁ ላኩልን። የላካችሁት የምግብ አይነት ላይ ሀሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። የእያንዳንዱን የቲማቲም ልጣጭ በመቆንጠጫ ካነሳችሁት በኋላ ሰፊ ማማሰያ ወይም ማንኪያ በመጠቀም ቲማቲሙን ትፈጩታላችሁ። ቲማቲሙ በእንፋሎት የበሰለ ስለሆነ እዚህ ጋር ምንም ጉልበት ሳታበዙ በቀላሉ ይበተንላችኋል። ይህን መንገድ መከተል ካልፈለጋችሁ ደግሞ አስቀድማችሁ ቲማቲም በውሃ ትቀቅሉና ልጣጩን ካስወገዳችሁ በኋላ በጭማቂ መፍጫ ትፈጩታላችሁ። የፈጫችሁትን ቲማቲም ዘይት አግላችሁ መጥበሻ ላይ ትንሽ ሞቅ ሞቅ ታደርጉታላችሁ። ነገር ግን አሁን ከማሳያችሁ መንገድ አንጻር ከፍተኛ የጣዕም ልዩነት ይኖረዋል። ቀይ ሽንኩርት መጠቀም ለምትፈልጉ የመለኛ ተመልካቾች ደግሞ ቲማቲሙን ከመጨመራችሁ በፊት ቀይ ሽንኩርቱን ላም አርጋችሁ ከትፋችሁ ከጠበሳችሁ በኋላ ቲማቲሙን ከላይ መጨመር ትችላላችሁ። ቲማቲሙና ሽንኩርቱ የመብሰያ ጊዜያቸው ስለሚለያይ ቲማቲሙን አስቀድማችሁ ከጨመራችሁት ሽንኩርቱ ላይበስልላችሁ ስለሚችል አስቀድማችሁ ሽንኩርቱን መጨመር ይጠበቅባችኋል። ቲማቲሙን ባሳየኋችሁ መሰረት ብትን ካረጋችሁት በኋላ የተወሰነ ታበስሉትና ትንሽ ወፈር ሲልላችሁ አንድ የሾርባ ማንኪያ ላም ተደርጎ የተፈጨ ነጭ ሽንኩርት ከላይ ታስገባላችሁ። ትንሽ ጠንከር ያለ ጣዕም የምትፈልጉ ከሆነ የነጭ ሽንኩርቱን መጠን ከፍ ማድረግ እንዲሁም የተፈጨ ዝንጅብል መጨመር ትችላላችሁ። ነጭ ሽንኩርቱን ከጨመራችሁ በኋላ ቶሎ ቶሎ ትቀላቅሉታላችሁ። የዚህ እንቁላል ስልስ መጣፈጥ ዋነኛ ሚስጥር ነጭ ሽንኩርቱ ስለሆነ እዚህ ጋር ብታስገቡበት እመክራችኋለሁ። ነጭ ሽንኩርቱን ጨምራችሁ በሚገባ ከቀላቀላችሁት በኋላ 2 የሾርባ ማንኪያ የቲማቲም ድልህ ከላይ ትጨምራላችሁ። የቲማቲም ድልህ በቤት ውስጥ እንዴት እንደሚዘጋጅ መማር ለምትፈልጉ የመለኛ ተከታታዮች ገጻችን ላይ የቲማቲም ድልህ እንዴት እንደሚዘጋጅ ቪዲዮ አቅርበናል። መለኛ የቲማቲም ድልህ ብላችሁ ስትፈልጉ በቀላሉ ታገኙታላችሁ። የቲማቲም ድልሁን ጨምራችሁ በሚገባ ከቀላቀላችሁት በኋላ የማጣፈጫ ቅመሞች ደግሞ ትጨምራላችሁ።
እንደ ማጣፈጫ ቅመምነት አንድ የቡና ማንኪያ የቀረፋ ዱቄትና አንድ የቡና ማንኪያ የሮዝመሪ ዱቄት ተጠቅሜያለሁ። ሁለቱንም ቅመሞች በቤት ውስጥ በቀላሉ እንዴት እንደምታዘጋጁት እዚሁ ገጻችን ላይ ይገኛል። ከሁለቱ ቅመሞች በተጨማሪ ሌሎች በመለኛ ገጽ የምንጠቀማቸውን የማጣፈጫ ቅመሞች ምንም ሳንሰስት ሳንደብቅ እዚሁ ገጻችን ላይ በሰፊ ገለጻ አቅርበንላችኋል። የማጣፈጫ ቅመሞቹን ጨምራችሁ በሚገባ ከቀላቀላችሁ በኋላ የምትፈልጉትን ያህል ጨው ከላይ ታስገባላችሁ። እኔ የተጠቀምኩት የጨው መጠን በጣም አነስተኛ ነው። ይህም የሆነበት ምክንያት የቲማቲም ድልሁን ሳዘጋጅ የተወሰነ ጨው ከላይ ስለጨመርኩበት ነው። ምስሉ ላይ በምትመለከቱት መሰረት የቲማቲም ስልሱ ቅባቱን ወደ ላይ ካወጣ በኋላ ከላይ እንቁላል ትጨምራላችሁ። የምትጠቀሙት እንቁላል ያበሻ ቢሆን ይመረጣል። ያበሻ እንቁላል ከተጠቀማችሁ የተሻለና ቆንጆ ጣዕም ታገኛላችሁ። እንቁላሉን ሰብራችሁ ከመጨመራችሁ በፊት በስልካችሁ ባትሪ አብርታችሁ ውስጡ መበላሸትና አለመበላሸቱን ተመልክታችሁ ከላይ ጨምሩ። ካልሆነ ደግሞ አነስተኛ ኩባያ ላይ ሰብራችሁ እየተመለከታችሁ ያልተበላሸ ከሆነ ከላይ መጨመር ትችላላችሁ። እንቁላሉን ስትጨምሩ ደግሞ አንድ ቦታ ብቻ መጨመር የለባችሁም። ስልሱ ላይ ዘርዘር አድርጋችሁ ብትጨምሩ እመክራችኋለሁ። እንቁላሉን ከጨመራችሁ በኋላ ከድናችሁ በእንፋሎት ለ3 ደቂቃ ያህል ታበስሉታላችሁ። ለ3 ደቂቃ ያህል ካበሰላችሁት በኋላ መጥበሻችሁን ትከፍቱና ቀስ እያላችሁ ትቀላቀሉታላችሁ። ይህን የእንቁላል ስልስ በጾም ወቅት የምታዘጋጁት ከሆነ እንቁላል ከመጨመራችሁ በፊት አቁማችሁ የቲማቲም ስልሱ ላይ የተወሰነ አቮካዶ አድርጋችሁ ከቂጣው ጋር መመገብ ትችላላችሁ። አሁን እንቁላሉ ምስሉ ላይ በምትመለከቱት መሰረት ከስልሱ ጋር በደንብ ትቀላቀላላችሁ። የምድጃችሁም የሙቀት መጠን ከፍተኛ ላይ መሆን አለበት። የምድጃችሁን የሙቀት መጠን በጣም ከፍተኛ ላይ የምታደርጉት ከሆነ እጃችሁ ፈጽሞ ማማሰል ማቆም የለበትም። የዛሬውን የመለኛ ቪዲዮ እስካሁን እየተከታተላችሁ ከሆነ የት አካባቢ ሆናችሁ እንደምትመለከቱት አስተያየት መጻፊያው ላይ ጻፉልን። ይህን የእንቁላል ስልስ በቤታችሁ ከሞከራችሁት ደግሞ ለተመልካቾቻችን ያዘጋጀነው የቴሌግራም group ላይ ፎቶ እያነሳችሁ ላኩልን። እንቁላሉን ከስልሱ ጋር በሚገባ እየቀላቀላችሁ ስትመጡ እርስ በራሱ እየተያያዘላችሁ ይመጣል። እንቁላሉ ከቲማቲሙ ጋር በሚገባ ከተቀላቀለ በኋላ ይህንን ይመስላል። አሁን ያዘጋጃችሁት የእንቁላል ስልስ ለስለስ ያለ ጣዕም እንዲኖረውና ሀበሻዊ ጣዕም እንዲያገኝ አንድ የሾርባ ማንኪያ የተነጠረ ለጋ ቂቤ ከላይ ትጨምራላችሁ። ቂቤ እንዴት እንደሚነጠር መማር ለምትፈልጉ የመለኛ ተከታታዮች እዚሁ ገጻችን ላይ አቅርበንላችኋል። የተነጠረ ቂቤ የማትወዱ ከሆነ እዚህ ጋር በተነጠረው ቂቤ ፈንታ የገበታ ቂቤ መጠቀም ትችላላችሁ። ቂቤውን ጨምራችሁ የተወሰነ ከቀላቀላችሁት በኋላ የምድጃችሁን የሙቀት መጠን ዝቅተኛ ላይ ታደርጉታላችሁ። ይህንንም የምታደርጉበት ምክንያት የእንቁላል ስልሱ ሙሉ ለሙሉ ውሃውን ስለሚጨርስ እና ቂቤ ስለጨመራችሁ እንዳይቃጠልባችሁ ነው። አሁን ትንሽ ቃጠል እንዲያደርግ አረንጓዴና ቀይ ቃሪያ ከላይ ታደርጋላችሁ። ቀይ ቃሪያ ከሌላችሁ ችግር የለውም፣ አረንጓዴው በቂ ነው። አሁን የእንቁላል ስልሳችን ዝግጁ ሆኗል። አሳምረን ደግሞ እናቀርባለን። እኔ የእንቁላል ስልሱ ትኩስነት እንዳይጠፋና ሲታይ እንዲያምር ቀጥታ በመጥበሻው አቅርቤዋለሁ። ነገር ግን እናንተ ከፈለጋችሁ በዝርግ ሳህን ማቅረብ ትችላላችሁ። አብሮትም የማባያ ቂጣና ተጨማሪ አቮካዶ ከላይ ጨምሬበታለሁ። ይህን ምግብ ከተለያዩ ትኩስ መጠጦች ጋር ብታቀርቡትም እመክራችኋለሁ። ከአቮካዶ በተጨማሪ ከጎን የተወሰነ እርጎ ማድረግ ትችላላችሁ። የእንቁላል ስልስ እንግዲህ በቀላሉ በቤት ውስጥ እንዲህ ማዘጋጀት ትችላላችሁ። ሌሎች ተጨማሪ የቁርስ አይነቶችን በቤት ውስጥ እንዴት እንደሚዘጋጁ መማር ለምትፈልጉ እዚሁ የመለኛ ገጻችን ላይ ታገኛላችሁ። የዛሬውን ቪዲዮ ስለተከታተላችሁ ከልብ እናመሰግናለን።